ክልላችን ባለፉት 2 ዓመታት ከፍተኛ የሆነ የትምህርት ስብራት የደረሰበት ክልል ሆኖ ነው የከረመው። ስለዚህ ቁጭ ብለን ስንገመግም ይህን ስብራት በዋናነት በተማሪዎች ትምህርት ቤት እንዳይገቡ ማድረግ ብቻ ሳይሆን ትምህርት ቤት ገብተው እንዲማሩም ያለመፍቀድና እያስተማሩ ያሉ መምህራንንም ከፍተኛ የሆነ ጉዳት ያደረሰ ስብራት ስለሆነ ከዚህ ችግር ሊያወጣን የሚያስችል ስራ ምን መስራት አለብን ብለን ቁጭ ብለን ተነጋገርን። Strategically አቅደን ወደ ተግባር መግባት አለብን ብለን ነው የተነጋገርነው። ከዚህ ውስጥ አንዱ በየደረጃው ያሉ የትምህርት ቤት አመራርና መምህራንን ማወያየት አለብን። በችግሩ ላይ የጋራ አቋም መያዝ አለብን። ችግሩን የምንወጣበትን ፍኖተ ካርታ ማስቀመጥ መቻል አለብን። ለዚህ ደግሞ መምህሩ ዋና ባለቤት ነው፣ የትምህርት ቤት አመራሩ ዋና ባለቤት ነው ከሌላ ማህበረሰብ ክፍል ጋር ሆኖ ብለን ተነጋገርን። እንደሚታወቀው ባለፈው ከግንቦት ወር ጀምሮ በየደረጃው ከትምህርት ቤት እስከ ፌዴራል ድረስ የደረሰ የመምህራን መድረክ ለማካሄድ ተሞክሯል ማለት ነው። በጣም በተሻለ መንገድ ከ169,000 በላይ መምህራን የተሳተፉበት የመምህራን መድረክ ተካሂዷል። በእነዚህ በየደረጃው በተካሄዱ መድረኮች ያገኘነው አንዱ ትልቁ ነገር በችግሩ ላይ ልዩነት የለንም። ትምህርት ከፖለቲካ ነፃ ሆኖ ትምህርት ቤቶች ተከፍተው ማስተማር መቻል አለብን። እኛ ከልጆቻችን መነጠል የለብንም። በተዘጉት አካባቢዎችና ትምህርት ቤቶች ባለማስተማራችንና በመቀመጣችን ምክንያት አቅማችንም ጭምር ከጊዜ ወደ ጊዜ መዳበር ካልቻለና የአቅም ግንባታ ስልጠና ካላገኘን በስተቀር ያው መምህርነት እያስተማሩ መማርን የሚጠይቅ ስለሆነ በዛው መንገድ ደግሞ የትምህርት ሚኒስቴርም በክረምት እና በረጅም ጊዜ የሚሰጡ የመምህራን ስልጠና ስላቆመና በአዲስ መንገድ እያጠናው ስለሆነ በችግሩ ላይ የጋራ አቋም ስላለን አቅማችንን ቢያንስ በዚህ ክረምት የሚገነባበትን ሁኔታ ፍቀዱ፣ አመቻቹልን እና በቻልነው አቅም ስልጠና ስጡን፣ አጫጭር ስልጠናዎች ስጡን፣ የገጠሙንን ችግር ከጎናችን ሆናችሁ ደግፉን። በጣም በርካታ የመልካም አስተዳደር ችግሮች አሉብን። ከእነዚህ ውስጥ አንዱ የመኖሪያ ቤት ካሳ ከአሁን በፊት ክልሉ መንግስት ባወጣው ደንብ ተደራጅተን ጥያቄያችን ሳይመለስልን ቀርቷል ብዙዎቻችን። እሱንም በሚችለው አቅም ክልሉ ይፍታልን። ሁለተኛው አቅማችንን ይገንባልን። ትምህርት ሚኒስቴር ጋር በጋራ ሆኖ አቅማችን እንዲጎለብት ያደርግልን እና ሌሎች አሉ የሚሏቸውንም ጥያቄዎች ደረጃ በደረጃ ያቀረቡበት ሁኔታ ነው ያለው። እኛም እነዚህን ጥያቄዎች በእቅድ አስቀምጠን በእቅድ አቅደን ደረጃ በደረጃ መፍታት አለብን ብለን የጋራ አቋም ነው የወሰድነው። ከዚህ ውስጥ አንዱ የክልሉ መንግስት ካለው ከሰበሰበው ገቢ ላይ ቀንሶ ቅድሚያ ለመምህራን መሰጠት አለበት ብሎ ከ323 ሚሊዮን ብር በላይ የመምህራን ካሳን አሁንም ያላለቀ ገና ብዙ ያልተከፈላቸው መምህራን ቢኖሩም እንዲከፈል ያደረገበት ሁኔታ በዚህ ውስጥ ከ8900 በላይ መምህራን ተጠቃሚ የሆኑበት ሁኔታ ነው የተፈጠረው። ሁለተኛው ደግሞ ይሄ ክረምት ሳያልፍ ለምን አቅም መገንቢያ መድረኮችን አናዘጋጅም ብለን እንደ ትምህርት ቢሮም ቁጭ ብለን ተነጋገርን። ስንነጋገርም አንዱ ትምህርት ሚኒስቴር ባለፈው ዓመት የጀመረው የሁለተኛ ደረጃ መምህራንና የትምህርት ቤት አመራር ስልጠና አለ። ባለፈው ዓመት በሚጠበቅብን ያክል መምህራን አላስገባንም። ወደ 14,000 መምህራን እናስገባለን ብለን 8,000 መምህራን አይበልጡም ስልጠና የገቡት። ስለዚህ እሱን በዚህ ዓመት ያሉንን መምህራን ማሰልጠን እና ማስገባት አለብን ብለን አቀድን። ሁለተኛው ደግሞ የሁለተኛ ደረጃ መምህራን በዚህ መንገድ ስልጠና ትምህርት ሚኒስቴር የሚያግዘን ሆኖ ከተገኘ ለምንድን ነው እኛ በመካከለኛ ደረጃ ያለውን ደግሞ በክልሉ አቅም ስልጠና መስጠት የማንችለው ብለን በተለይ ሰባትና ስምንተኛ ክፍል የሚያስተምሩ መምህራንና የትምህርት ቤት አመራሮችን ስልጠና መስጠት የሚያስችል ዝግጅት ነው ያደረግነው። ይህን ዝግጅት ስንጀምር የክልሉ መንግስት ፍቃድ ሰጥቶን ይሁንታውን አግኝተን ለዚህም የሚሆን በጀት እንደሚመድብልን ቃል ገብቶልን የማሰልጠኛ ማቴሪያሎችን ከ2 ወር በፊት ቀድመን ለክልሉ ውስጥ ላሉ ኮሌጆች መካከል አንዱ Center of Excellence ብለን ለመረጥነው የጎንደር መምህራን ኮሌጅ ኃላፊነት ሰጥተን አምስት የትምህርት አይነቶች የማሰልጠኛ ማቴሪያሎች እንዲዘጋጁ ተደርጓል። እነዚህ ማሰልጠና ማቴሪያሎች ሂሳብ፣ እንግሊዝኛ፣ general science፣ general science ስንል የፊዚክስ፣ ኬሚስትሪና ባዮሎጂ ተብሎ በጋራ በተናጠል የሚሰጥበትን ግን integrate አድርገን ትምህርት ቤት ላይ መስጠት፣ ክፍል ውስጥ መስጠት በሚያስችል አግባብ የማሰልጠኛ ማቴሪያል እንዲዘጋጅ፣ ማህበራዊ ሳይንስ ጂኦግራፊና history ን አንድ ላይ የያዘ integrated የሆነ የማሰልጠኛ ማቴሪያል እንዲዘጋጅ፣ ሌላ የትምህርት ቤት አመራር የምናሰለጥንበት leadership ላይ ያተኮረ፣ በተለይ instructional leadership ሊሆኑ የሚችሉ የትምህርት ቤት አመራሮችን የምናሰለጥንበት ማቴሪያል የማዘጋጀት ስራ ሰራን። እሱ ማቴሪያል ከተዘጋጀ በኋላ በጀት የማመቻቸት ስራ ነው የሰራነው። እንግዲህ በጀቱን ስናመቻች የክልሉ መንግስት አሁን የከረመበት ሁኔታ ይታወቃል። ነገር ግን ደግሞ ከምንም በላይ ለመምህራን ቅድሚያ መስጠት አለብኝ የሚል የክልል አስተባባሪ ኮሚቴ በተለይ ፕሬዚዳንቱ ከፍተኛ የሆነ commitment የሰጡበት ሁኔታ ስለነበረ፣ የነበረበት ሁኔታ ስለነበረ ለዚህ የሚሆን በጀት ችግር የለውም፣ እናንተ ስንት ማሰልጠን ትችላላችሁ ቢያንስ በተወሰነ መንገድ ብለው እንትን ሲሉን almost በመካከለኛ ደረጃ ቢያንስ እስከ 13 ሺህ የሚሆኑ፣ 10 ሺህ መምህራንና 3 ሺህ የሚሆኑ የትምህርት ቤት አመራሮችን ማሰልጠን ብንችል ጥሩ ነው ብለን በእቅድ ውስጥ አስገብተን ለዚህ የሚሆን በጀት የማፈላለግ ስራ ነው የሰራነው። እሱንም በጀት እንዲገኝ ተደርጓል። ከዛ በኋላ የማሰልጠኛ ማቴሪያሎቹን ሊያሰለጥኑ የሚችሉ አሰልጣኞችን የመመልመል ስራ ነው። አሰልጣኞችን የተሻለ ሁለተኛ ዲግሪና ከዛ በላይ ያላቸው፣ በማሰልጠን ልምዳቸው የተመሰከረላቸው የኮሌጅ አሰልጣኝ መምህራንን የመመልመል ስራ ነው የሰራነው። እነዚህም ወደ 326 የሚሆኑ፣ 329 የሚሆኑ አሰልጣኞችን መለመል። እነዚህን አሰልጣኞች criteria አውጥተን የመለመልነው። አሰልጣኞቹን እንዴት ማሰልጠን እንደሚችሉ የአሰልጣኞች ስልጠና እንዲያገኙ የማድረግ ስራ ነው የሰራነው። እዛው ጋር ተያይዞ ሊሰለጥኑ የሚችሉ መምህራንስ እንዴት ነው የሚመለመሉት? እነዚህን subject ኦች የሚያስተምሩ መምህራን ነው መመልመል ያለባቸውና ለእነዚህም የሚሆን criteria ነው ያደረግ። ሁሉንም ማስገባት ስለማንችል የመመልመያ መስፈርት አዘጋጅተን በወረዳ፣ በዞን በደንብ check እየተደረገ እየተረጋገጠ እንዲመለመሉ ለማድረግ ነው የቻልነው። ከዛ በኋላ ቀኑን መወሰን ነው። ቀኑን ስንወስን እንግዲህ የሁለተኛ ደረጃ የስልጠና ጊዜ ሐምሌ 28 እንደሚጀምር መረጃ ስለነበረን እኛ ከሐምሌ 28 በፊት ማጠናቀቅ አለብን የአንደኛ ደረጃው። ምክንያቱም ከተሞች ላይ መጨናነቅ ይፈጥራል። ለማስተባበርም በጣም ከባድ ስለሆነ ለክልሉም ይህንን ስልጠና ለመምራት ትንሽ የሰው ኃይሉ ብዙ ስለሚሆን ቀድመን ይሄኛውን እናሰልጥን ብለን በጣም በሚገርም ሁኔታ ከሐምሌ 15 ጀምሮ እስከ ሐምሌ 28 ድረስ 12 13 ቀን የሚቆይ ስልጠና ነው የሰጠነው። በዚህ ስልጠና ላይ almost nearly ወደ 10,000 የሚሆኑ መምህራን እና የትምህርት ቤት አመራሮች የተገኙበት ሁኔታ ነው ያለው። ከዚህ ውስጥ ከ13 ሺህ ውስጥ ወደ 1498ን ወደ ሁለተኛ ደረጃ ትምህርት ሚኒስቴርን ፈቅዶልን ስለነበር በአጠቃላይ ወደ 12,000 አካባቢ የሚሆኑ መምህራንን እና ትምህርት ቤት አመራሮችን ያሰለጠንበት ሁኔታ ነው ያለው እና ስልጠናው በጣም የተሳካ፣ እጅግ ውጤታማ፣ መምህራን የመሰከሩለት እና ከስልጠና በኋላ ያገኘናቸው ግብአቶች በጣም ውጤታማ ነበሩ ብሎ መውሰድ ይቻላል። እንግዲህ የስልጠናው ዋና ዓላማ የመምህራን አቅም መገንባት ነው። መምህራን የተማሪዎቻቸውን ውጤት ለማሻሻል አቅማቸው መገንባት መቻል አለበት። ስለዚህ የትምህርት ቤት አመራርና መምህራን አቅምና ተነሳሽነታቸውን ማሳደግ ነው ዋናው እና አዲሱን ስርዓተ ትምህርት በአግባቡ ትምህርት ቤት ላይ ተግባራዊ በማድረግ የተማሪዎች ውጤት እንዲሻሻል ለማድረግ ነው። አንዱ ዓላማ ይሄ ነው። ሁለተኛው ዓላማ በክልላችን ባለፉት 2 ዓመታት ተቀዛቅዞ የነበረውን የትምህርት ስርዓት ማነቃቃት እና የደረሰውን ስብራት ሊያክም የሚያስችል የመምህራን አቅም መገንባት ነው። ስለዚህ መምህራን የነበረባቸውን ሁኔታ ሁሉም ሰው የሚረዳው ስለሆነ ከዛ ችግር ተነቃቅተው አዲሱን የትምህርት ዓመት 2018ን በተነቃቃና በተሻለ አቅም ተማሪዎቻቸውን እንዲያስተምሩ ለማድረግ ዓላማ ተነድፎ የተቀረጸ ስልጠና ነው። እንግዲህ ሁላችንም እንደምናውቀው መምህርነት በጣም ትልቅ ሙያ ነው። የሙያዎች ሁሉ ምንጭ ነው። ሁሉም ሙያዎች የሚወጡት ከመምህርነት ነው። ምንጫቸው አስተማሪ ስለሆነ በቅድመ ሁኔታዎች የማይገድቡት ሙያ ነው መምህርነት። የወላጅነት እና የባላደራነት ሚናን የሚወጣ የሙያዎች ሁሉ ትልቁ ሙያ ነው መምህርነት። ለዚህ ሙያ ደግሞ ክብር መስጠት፣ ለዚህ ሙያ ያለን ሁሉ መስጠት ከሁሉም አካል ከመንግስትም መንግስታዊ ካልሆኑ አካላት የሚጠበቅ ስለሆነ ለመምህራን ቅድሚያ ሰጥተን የሰጠነው ስልጠና ስለሆነ እጅግ በጣም ደስተኛ ነን ማለት ብሎ መውሰድ ይቻላል። እንግዲህ ስልጠናውን የሰጠነው የአንደኛ ደረጃውን የመካከለኛ ደረጃውን በ10ሩ የክልላችን መምህራን ትምህርት ኮሌጆች ነው። በእነዚህ ኮሌጆች በማስተባበርም ስልጠናውን በአግባቡ በመስጠትም ከፍተኛ ስራ የተሰራበትና ከስልጠናም በኋላ የእርስ በርስ ልምድ የተገኘበት፣ እርስ በርሳቸው መምህራን አካባቢ አካባቢ ምን ሲሰሩ እንደነበረ፣ እንዴት አድርገው ስርዓተ ትምህርት ተግባራዊ ሲያደርጉት እንደነበረ ልምድ የወሰዱበት ሁኔታ ነው ያለው። እዛው ጋርም ከስልጠናው መጀመሪያና ማጠቃለያ ላይም ከፍተኛ የሆነ ንቅናቄ ስራ የተሰራበት፣ ከተሞች አካባቢ ላይ የተሰሩ የልማት ስራዎችን ያዩበት፣ መንግስት በዚህ ችግር ውስጥም ሆኖ ከተሞች ላይ ምን እየሰራ ነው ያለው፣ ወረዳዎች ላይ ምን እየሰራ ነው ያለው፣ በክልል ውስጥ ምን እየሰራ ነው ያለው የሚለውን የልማት ስራዎች እንዲጎበኙ የተደረገበት፣ በጉብኝቱም ከፍተኛ የሆነ ብርታት እና ትልቅ አቅም የሆነበትና መንግስትን በጣም ያደነቁበት፣ እኛ ባለንበት አካባቢ ከነበረ የጸጥታ ሁኔታ አኳያ ምንም አይነት ልማት ይኖራል ብለን አንጠብቅም ነበር። ለካ በዚህም ውስጥ ሆኖ የሚሰራ መንግስት አለን፣ የሚሰራ ክልል አለን፣ ልማት አለን፣ እድገት አለ፣ ለውጥ አለ ብለው እንዲመሰክሩ የተደረገበት ሁኔታ ነው ያለው። በዛው ልክ ደግሞ ኮሌጆቻችንም ለብዙ ጊዜያት ከስልጠና የራቁበትና የኮሌጆቻችን ግቢዎች የክረምት ስልጠና ጄኮብ ካለቀ በኋላ የቆመበት ሁኔታ ስለነበር ኮሌጆቻችንም እንዲነቃቁ ምቹ ሁኔታ የፈጠረበት፣ በተለይ ደግሞ ለኮሌጆቻችን በቀጣይ በክላስተሮቻቸው፣ በጉድኝቶቻቸው፣ ባቀፏቸው ትምህርት ቤቶች ምን ላይ ትኩረት አድርገው መስራት እንደሚችሉ ትልቅ ልምድ ያገኙበት እና በቀጣይ ሊሰሯቸው የሚችሏቸውን ስራዎች በእቅድ ወስደው እንዲሰሩ የጠቆመበት ስልጠና ነው ብሎ መውሰድ ይቻላል። ይሄ መካከለኛ ደረጃ መምህራን ስልጠና በጣም ስኬታማ ስልጠና ነበር ብሎ መውሰድ ይቻላል። ይሄ ስልጠና እግረ መንገዳችንን እያካሄድን የሁለተኛ ደረጃ መምህራን ምልመላን በዛው ነው ማካሄድ የቻልነው። ቅድም መጀመሪያ ላይ እንዳልኩት የሁለተኛ ደረጃ መምህራን በዚህ ዓመት ሁሉንም እናስገባ ብለን በእቅድ ያዝነው። ይሄ ለክልሉ መንግስትም እቅዳችን አቅርበን ያጸደቅንበት ሁኔታ ስለነበረ ዘንድሮ በጣም በርካታ ሁለተኛ ደረጃ ትምህርት ቤቶች ሳይከፈቱ የከረሙበት ነው። በጣም በርካታ መምህራን ያው ችግር ሲደርስባቸው የከረሙበት ሁኔታ ስላለ ሁለተኛ ደረጃ ላይም ልዩ ትኩረት አድርገን እንስራ ብለን በ12 የትምህርት አይነቶች ላይ የሙያና ተግባር ትምህርትን ጨምሮ የሚያስተምሩ መምህራንና እነዚህን የሚመሩ የትምህርት ቤት አመራሮችን ስልጠና ማስገባት አለብን ብለን ነው አቅደን የነበረው። ለዚህም የሆኑ የክልላችን ዩኒቨርሲቲዎች ዝግጁ እንዲሆኑ ትምህርት ሚኒስቴር ጋር በጋራ ነው የሰራነው። 8 የክልላችን ዩኒቨርሲቲዎች ለዚህ ስልጠና ዝግጁ እንዲሆኑ የማድረግ ስራ ቀድመንም እንዲዘጋጁ የማድረግ ስራ ትምህርት ሚኒስቴር ጋር ነው የተነጋገርነው። የስልጠናው ባህሪ ያው ሁላችንም እንደምናውቀው ትምህርት ሚኒስቴር እዛው መምህራን ግቢ ውስጥ ማነው ዩኒቨርሲቲ ግቢ ውስጥ ሆነው እንዲሰለጥኑ ስለሆነ የሚፈልገው የምግብ እና የመኝታ አገልግሎት ትምህርት ሚኒስቴር የሚሸፍን ስለሆነ በጣም ውጤታማ ይሆናል ብለን ቀድመን አስበን ስለነበረ በየደረጃው ለተመለመሉ መምህራን እስከ ወረዳ እስከ ዞን ድረስ በቂ orientation ሰጥተን ነው ወደ ዩኒቨርሲቲ እንዲገቡ ያደረግነው። ስልጠናው ከመጀመሩ በፊት ሰፊ የሆነ የ mobilization ስራ ነው ሲሰራ የነበረው። የ orientation ስራ ነው ሲሰራ የነበረው። ሰፊ የልየታና የምልመላ ስራ ነው ሲሰራ የነበረው። በዚህ ስልጠና ላይ ወደ 29 ሺህ የሚሆኑ መምህራንና የትምህርት ቤት አመራሮች እናስገባለን ብለን በእቅድ ነበር ይዘን የነበረው። እንግዲህ ባለፈው እንደምታውቁት ከ8,000 የማይበልጡ መምህራን ነው እንዲሰለጥኑ የተደረገውና backlog ኡን ጨምረን የተሻለ ስራ እንሰራለን ብለን ነው እንትን ያደረግነው። የመግቢያውም ላይ በቂ የሆነ orientation በየደረጃው፣ በተለይ አንደኛ ደረጃ ላይ ያ በዛ መንገድ የደመቀውን የመምህራን ስልጠና ሁለተኛ ደረጃ ላይ መድገም አለብን ብለን ነው ስራ የጀመርነው። እንደሚታወቀው የመካከለኛ ደረጃ የመምህራን ስልጠና በሀገሪቱ የመጀመሪያው ነው። በእኛ ክልል የጀመርነው፣ ደፍረን የገባንበትና የጀመርነው ነው። ከነበረን ችግር አኳያ ደፍረን ገብተን ቢያንስ የ2018 የትምህርት ዘመን ማነቃቃት አለብን ብለን ስለነበረ እሱም ትልቅ እንትን ሆኖናልና ሁለተኛ ደረጃንም ከሐምሌ 28 ጀምሮ ስልጠናው እንዲጀመር ተደርጓል። በዚህ ስልጠና ላይ ወደ የእቅዳችንን 80% በላይ ወደ 24 ሺህ፣ nearly ወደ 24 ሺህ የሚደርሱ መምህራንን ለማሰልጠን አስገብተናል ማለት ነው። እንግዲህ የእቅዳችንን 80% እና በላይ ያሳካንበት ሁኔታ ነው ያለው። የስልጠና ሂደቱም እጅግ በጣም ውጤታማ፣ ሰላማዊና ምንም አይነት እንትን ያልተፈጠረበት፣ ከሌሎቹ ክልሎች በተለየ ሁኔታ የተሻለ ስልጠና እየተካሄደ ያለበት ሁኔታ ነው ያለው። እንግዲህ እዚህ ጋር የምናየው መምህራኖቻችን አቅማቸው እንዲያድግ፣ አቅማቸው እንዲጎለብትና የክልሉ ችግር ገብቷቸው አንገብግቧቸው የገቡበት ሁኔታ ነው ብለን ነው የምንወስደው። ትልቁ ምስጋና የሚወስዱት መምህራኖቻችንና የትምህርት ቤት አመራሮቻችን ናቸው። ስልጠና ያስፈልገናል ብለው በጠየቁት መሰረት ይህን ምቹ ሁኔታ ስንፈጥር የስልጠና የመሰልጠን ፍላጎታቸው ከጊዜ ወደ ጊዜ መጨመሩን ነው የሚያሳየው። እውነት ለመናገር የጊዜው ሁኔታ በጣም የስልጠና ሁኔታ በጣም tight ስለሆነ እንጂ በጣም በርካታ መምህራን ለመሰልጠን የነበራቸው ፍላጎት እና በቦታ ርቀት፣ በመንገድ አለመመቸት ሁኔታ እና በተለያዩ ምክንያቶች ያልገቡ መምህራንን ቢኖሩም ፍላጎታቸው ግን ከጊዜ ወደ ጊዜ ጨምሮ ያየንበት እና እጅግ በጣም የሚያስደስት ሁኔታ የነበረበት ነበር ብሎ መውሰድ ይቻላል። እና ስልጠናውም በጣም ትልቅ አቅም የገነቡበት ይሆናል ብለን እናስባለን። መካከለኛ ደረጃው ላይ በጣም ትልቅ አስተያየት የሰጠበትና መምህራን የስልጠና ፍላጎት የጨመረበት፣ አቅማቸው የጎለበተበት፣ even የማሰልጠኛ material ኡን ጭምር ይዘን መሄድ አለብን ትምህርት ቤቶቻችን ላይ ጭምር ብሎ የወሰዱበት ሁኔታ ነበር የነበረው። አሁንም ሁለተኛ ደረጃ ላይ እየታየ ያለው ነገር ይሄ ነው ብሎ መውሰድ ይቻላልና ከዚህ ስልጠና በጣም ትልቅ ትምህርት የወሰድንበት ነው። የሚቀጥለው ዓመታትም በዚህ መንገድ በተለይ የመካከለኛ ደረጃውን እና አንደኛ ደረጃ መምህራንን ማሰልጠን የምንችልባቸው ምቹ ሁኔታዎች መፍጠር እንድንችል ከወዲሁ እንድናስብ ትልቅ መነሻ የሆነን ስለሆነ በቀጣይ በዚህ ዙሪያ ላይ በደንብ መስራት አለብን ብለን እየሰራን ያለንበት ሁኔታ ነው ያለውና እጅግ በጣም ሰፊ ስራ እየሰራን ያለ ነው። እንግዲህ እነዚህ ስልጠናዎች ዋና target ኣቸው ቅድም እንዳልኩት የመምህራንን አቅም፣ ተነሳሽነትና የማስተማር ፍላጎት እንዲጨምር ስለሚያደርጉ 2018 ላይ በተሻለ መንገድ የተማሪዎችን ውጤት መቀየር የሚያስችል አቅም ይፈጥራል ብለን እናስባለን። ሌሎች ያልሰለጠኑ መምህራንም ለስልጠና ፍላጎታቸው እንዲነሳሳ ያደርጋል ብለን እናስባለን። ለሌሎች ላልሰለጠኑ መምህራንም አቅም የሚሆኑ መምህራን በስልጠናው ያሳለፍን መሆኑን እንወስዳለን ማለት ነው። እንግዲህ እነዚህ የሰለጠኑ መምህራን ላልሰለጠኑ መምህራንም አቅም የሚሆኑበት፣ በየትምህርት ቤቶቻቸው የእርስ በርስ የመማማር እንቅስቃሴዎቻቸውን በማዳበር አቅም ሆነው ያሰብነውና የምናስበውን የተማሪዎችን ውጤት በማሻሻል ሂደት ትልቁ ሚና ይጫወታሉ ብለን እናስባለን። አሁን ስልጠናዎቹ በመጠናቀቅ ላይ ናቸው ያሉት። የመካከለኛ ደረጃውን ስልጠና አጠናቀናል። አሁን የሁለተኛ ደረጃ ትምህርት ቤት አመራሮች ስልጠና ዛሬ ይጠናቀቃል። የመምህራን ስልጠና ደግሞ ከተወሰኑ ቀናት በኋላ፣ 20 ቀን ስለሆነ የሚቆዩት፣ ከተወሰኑ ቀናት በኋላ የመምህራን ስልጠና፣ የሁለተኛ ደረጃ መምህራን ስልጠናም ይጠናቀቃል። እንደሚታወቀው ከሐምሌ 19፣ ማነው ከነሐሴ 19 ጀምሮ ደግሞ የ2017 18 የተማሪዎች ምዝገባ ክልላዊ የማስጀመሪያ ፕሮግራም ይፋ ተደርጓል።
ነሐሴ 15 እና ነሐሴ 16 የሙከራ የተማሪዎች ምዝገባ በሁሉም የክልላችን አካባቢዎች aggressively ይካሄዳል። እሱ ከተገመገመ በኋላ ከነሐሴ 19 ጀምሮ ደግሞ ከ7.4 ሚሊዮን በላይ የሚሆኑ የክልላችን ተማሪዎች ለምዝገባ ዝግጁ ሆነው ወደ የትምህርት ቤት ይመጣሉ ብለን እቅድ አቅደናል። Orientation ሰጥተናል። በየአካባቢው የ orientation የመስጠት ስራ ተጀምሯል፣ ንቅናቄው ተጀምሯል ማለት ነው። እንግዲህ የ2018 ትምህርት ዘመን በይዘቱም በአጠቃላይ በአካሄዱም ልዩ የሆነ ነው የሚሆነው ማለት ነው። ልዩ የሚያደርገው ምንድን ነው? አንደኛ አሁን ዘንድሮ አንደኛ ክፍል የምናስጀምራቸው የአንደኛ ክፍል ተማሪዎቻችን 7 ዓመት የሆናቸውም፣ 8 ዓመት የሆናቸውም፣ 9 ዓመት የሆናቸውም ተማሪዎች ናቸው የሚጀምሩት ማለት ነው። ለምን? ባለፉት 2 ዓመታት 7 ዓመት ሆኖት አንደኛ ክፍል መጀመር የሚገባው ህፃን ባለመጀመሩ 8 ዓመት ሆኖት፣ ባለፈውም ዓመት ባለመጀመሩ 9 ዓመት የሆነው ህፃን ትምህርት ቤት ሳይገባ የቆዩ ስላሉ ማለት ነው። ስለዚህ backlog አለን ማለት ነው። እነዚህ ሁሉ ተደማምረው የባለፉትን ዓመታት የምናካክስበትና በተሻለ ደረጃ የምንሰራበት ዓመት ይሆናል ብለን ነው የምናስበውና የመምህራኖቻችን አቅም በተወሰነ መንገድ እንዲሻሻል ተደርጓል። አቅማቸውን እንዲዳብር ተደርጓል። የክልላችን ነባራዊ ሁኔታ በደንብ ተረድተውታል፣ አውቀውታል። በየአካባቢው ያለው የመንግስት መዋቅር ለዚህ ሙሉ ዝግጁ ሆኗል። ተማሪዎቻችን አሁን ልንመዘግብ ነው። መምህራኖቻችን ከነሐሴ 19 በኋላ ወደ የትምህርት ቤቶቻቸው ይሄዳሉ። ትምህርት ቤቶች ላይ የሚካሄደው የተማሪዎች ምዝገባ ስኬታማ ይሆናል ብለን እናስባለን። ለዚህ ደግሞ መምህራኖቻችን ዋነኛ ተባባሪ ይሆናሉ። የናፈቃቸውን፣ ልጆቻቸው ጋር መዋል የናፈቃቸውን፣ በተማሪዎች ውጤት መርካት የናፈቃቸውን፣ ማስተማር የናፈቃቸውንና በዚህ ቁጭት ያላቸውን መምህራን ትልቅ ስራ ይሰሩበታል ብለን እናስባለን። ይህን ተከትለን የመንግስት መዋቅሩም በየደረጃው ያለው የትምህርት መዋቅሩም በጋራ ርብርብ አድርጎ የ2017-18 የትምህርት ዘመንን በተሻለ መንገድ፣ ስኬታማ በሆነ መንገድ እናሳካዋለን ብለን እናስባለን። እንግዲህ ይበቃልናል። አሁን ዞሮ ዞሮ የዚህ ክልል ወጣቶች የወደፊት እጣ ፈንታ እየጎዳን ነው ይሄን ያለ ነው። ማንም ይሁን ማን የዛሬ 2 ዓመት አንደኛ ክፍል ያልገባ ተማሪ ምናልባትም ከዛሬ የተወሰኑ ዓመታት በኋላ በክልላችን ዩኒቨርሲቲ ገብተው የሚመረቁ፣ ተመርቀው ይህን ክልልና አገር የሚረከቡ ወጣቶችን የምናጣበት ሁኔታ ነው የሚፈጠር። ከዛም አልፎ ደግሞ ምናልባትም እየቆየ ከሄደ ይሄ ክልል በዚህ ሁኔታ የሚቀጥል ሆኖ ከተገኘ የተማሩ ወጣቶች ጠፍተው የጉልበት ሰራተኞችን ወደ ሌሎች አካባቢዎች የምንልክበት ሁኔታ ነው የሚፈጠረው። ስለዚህ ትምህርት ከየትኛውም የፖለቲካ እንቅስቃሴ ነፃ ሆኖ፣ መምህራን ከየትኛውም የፖለቲካ እንቅስቃሴ ነፃ በሆነ መንገድ ህፃናትን፣ ንጹህ የሆነ የህፃናትን አእምሮ እንዲቀርጹ ሊፈቀድላቸው ይገባል። ሊፈቀድላቸው ይገባል። ይህን ስናደርግ ነው ለዚህ ክልል አለኝታ የሚሆኑ ወጣቶችን ልናገኝ የምንችለው፣ ልንፈጥር የምንችለው ማለት ነው። ስለዚህ ይሄ ሁሉም አካል ሊያስበውና ሊገነዘበው ይገባል። አየነው የተረፈን አሁን ወጣቶች ወደ ተለያየ መንገድ፣ በጣም በርካታ ሴት እህቶቻችን በተለያየ መንገድ ችግር እንዲደርስባቸው እየተደረገ ነው ያለው። በጣም በርካታ ወጣቶች ወደ ተለያየ ሀገር በተለያየ መንገድ ሄደው ህይወታቸውን እንዲያጣ እየተደረገ ነው ያለው። ከነዚህ ውስጥ የእኛም ክልል ወጣቶች ይኖራሉ። ስለዚህ ይሄ ነው ዕጣ ፈንታችን ወደፊት ሊሆን የሚችለውና ለትምህርት ቤቶችን ክፍት እናድርግ፣ ብንችል እንደግፍ። ሁሉም የህብረተሰብ ክፍል በየተወለደበት በየተማረበት አካባቢ ሄዶ የተማረባቸውን ትምህርት ቤቶችና አካባቢውን ማህበረሰብ አነቃቅቶ ትምህርት ቤቶችን በመደገፍ፣ ቁሳቁሳቸውን በማሟላት የምንመዘግባቸውን ተማሪዎች የተሻለ ውጤት አምጥተው ክልሉንም አገርንም ከችግር ሊያወጡ የሚችሉ፣ ራሳቸውን የሚችሉ ወጣቶችን በመፍጠር ደረጃ ሁላችንም ርብርብ ልናደርግ ይገባል። መምህራን ደግሞ የአንበሳውን ድርሻ የሚወጡ ስለሆኑ በዚህ ላይ ኃላፊነታቸውን በአግባቡ ይወጣሉ ብለን እናስባለን። በስልጠና ሂደት የሚጠብቁትን ያክል፣ ለእነሱ የሚሆነውን ያክል ምንም አይነት ድጋፍ አላደረግንላቸውም። የመካከለኛ ደረጃ መምህራንም ቢሆን በጣም ተቸግረው በዚህ ኑሮ ውድነት፣ በዚህ በጣም በተቸገረ ሰዓት ከተማ ላይ ብዙ ወጪ አውጥተው ነገር ግን ደግሞ ስልጠና ይጠቅመናል ብለው የሰለጠኑ መምህራን ናቸው እንጂ ምንም አይነት የተለየ ጥቅም አልሰጠናቸውም። የተለየ ገቢያቸውን ወይም ደግሞ ያወጡትን ወጪ የሚያካክስ ነገር አላደረግንላቸው። ኃላፊነት ተሰምቷቸው ሙያቸውን አክብረው ለሙያቸው እድገት ትልቅ አስተዋጽኦ ይኖረዋል ብለው ስልጠናውን የወሰዱ መምህራን ትልቅ ምስጋና አለን። እውነት ለመናገር በጣም ትልቅ ምስጋና አለን። አሁንም የሁለተኛ ደረጃ መምህራን ከውጭም ከውስጥም የተለያዩ አካላት ስልጠናውን እንዳይሰለጥኑ፣ even ምዘና ፈተናም እንዳይመዘኑ፣ በዛም በዚህም እንትን የሚለውን ወጀብ ሳይሰሙ እኛ professional ኦች ነን። እኛ የምንሰለጥነው ከፖለቲካ ነፃ በሆነ area ውስጥ ነው። የምንሰለጥነው ሳይንስ ነው። የምንሰለጥነው ሙያ ነው። ሙያችን እንዲዳብር ነው። አቅማችን እንዲጎለብት ነው። የእኛ አቅም ሲጎለብት ተማሪዎቻችን ላይ ይንጸባረቃል ብለው አስበው እየሰለጠኑ ያሉ መምህራን ስለሆነ ከፍ ባለ መንገድ ምስጋና ይገባቸዋል ብለን እናስባለን። በጣም ክብር ይገባቸዋል ብለን እናስባለን። የክልላችን መምህራን እውነት ለመናገር በሀገር ደረጃም ትልቅ ምስጋና የተሰጠው ክልል ነው የሆነው። በጣም ትሁት እና አስተዋይ፣ በወጀብ የማይናወጥ፣ በእውቀት ላይ ተመስርቶ የሚሞግት አስተማሪ ያለው ክልል መሆኑን ያስመሰከረ ነው። ይሄ በጣም እኔ የምለው ብቻ ሳይሆን ማንም አካል የሚለው ነው። ስለዚህ በጣም ትልቅ ክብር አለ ለዚህ መምህር። ለዚህ መምህር ማድረግ የሚገባንን ሁሉ ለማድረግ ዝግጁ ነን፣ በምንችለው አቅም ሁሉ ማለት ነው። የክልሉ መንግስትም አቋሙ በጣም ትልቅ ነው። በዚህ የክልሉ ፕሬዚዳንት ከሁሉም በላይ ለመምህራን ቅድሚያ ሰጥተው እየሰሩ ነው ያሉት። ለምንጠይቃቸው ነገር ሁሉ በቅንነት መልስ እየሰጡ እየሰሩ እየደገፉ ነው ያሉት እና በዚህ አጋጣሚ መምህሩንም ይህን እያስተማሩ ላሉ አሰልጣኝ መምህራኖቻችንም እያስተባበሩ ላሉ አስተባባሪዎቻችንም ኮሌጆቻችንም ዩኒቨርሲቲዎቻችንም ትልቅ ምስጋና አለን፣ በጣም ክብር አለን ማለት ነው። ይህን ስልጠና በቀጣይም በተለይ መካከለኛ ደረጃና አንደኛ ደረጃም ባለን አቅም በምናገኘው ሀብት ልክ አጠናክረን የምንቀጥልበት ይሆናል ብለን እናስባለን። የስልጠናውን ሁኔታ ገምግመነዋል። አንዳንዶቹ እንደሚሉት አይደለም። መምህራን የሚመዘኑት ሲገቡም ሲወጡ የሚመዘኑት የምዘና ሂደት ከመምህራን ከየትኛውም ጥቅማ ጥቅም ጋር የሚገናኝ አይደለም። የስልጠናው ሁኔታ ለመገምገም ስልጠናው ምን ያክል የመምህሩን አቅም አሳድጓል፣ ሲገባ የነበረውን ክፍተት በምን ያክል መንገድ ሞልቶታል ብሎ ለመገምገምና የአሰልጣጠን ሂደቱ ላይ የስልጠና ማቴሪያሎች ላይ gap ኦች ካሉ፣ ችግሮች ካሉ አይቶ ለማስተካከል እንጂ ሌሎቹ አካላት በጎን እንደሚጽፉት እንደሚያወሩት እንዳልሆነ በደንብ መምህራኖቻችንም ተገንዝበውታል። እኛም የምናስበው በዚህ ልክ ነው የሚለውን በደንብ ወስደናል። መካከለኛ ደረጃ መምህራን የሰለጠኑበትን ስልጠና ሂደት ገምግመን አይተነዋል። ማስተካከል የሚገቡን የተወሰኑ ነገሮች አሉ። እነሱን አስተካከልን። በቀጣይ እያሻሻልነው ሂደት የስልጠና ሂደታችን በተጠናከረ መንገድ የምንቀጥልበት ሁኔታ ይኖራል። በጥቅሉ ለዚህ ለመምህራን አቅም ግንባታ ስልጠና ልዩ ክብር ሰጥተው ልዩ ኃላፊነት ተሰምቷቸው የበጀት ድጋፍ ከሁሉም በፊት ለመምህራን ቅድሚያ እንዲሰጥ ማድረግ ከ200 ሚሊዮን ብር በላይ እንዲመደብ አድርገው ይህን ስልጠና እንድንጀምርና እንድናካሄድ ያደረገንም የክልሉ መንግስት ትልቅ ምስጋና አለን። ባለቤት ሆኖ እየመራው ነው ብሎ መውሰድ ይቻላል። ትምህርት ከሌለ ምንም ነገር የለም። ሁላችንም እንደምናውቀው አንድ ሀገር እድገት ሚስጥሩ በትምህርት ዘርፉ ላይ በሰሩት ስራ ነው። ትምህርት ላይ በምሰራው ስራ፣ የሰው ሀብት ላይ በምሰራው ስራ ነው ሀገር ሊበለጽግ ሊያድግ የሚችለው እና ይሄን የተገነዘበ ክልል፣ ይሄን የተገነዘበ የክልል አመራር ስላለን ይሄንኑ ተግባራዊ ያደረጉት ስለሆነ በዚህ አጋጣሚ እንደ ትምህርት ቢሮም አጠቃላይ እንደ ዘርፍም ትልቅ ምስጋና አለን ብዬ አስባለሁ። በጣም አመሰግናለሁ።